ኢየሱስ ያድናል ብላችሁ ሰብካችሁ ብትሰደቡ፣ ኢየሱስ ያድናል ብላችሁ ተናግራችሁ ብትነቀፉ፣ ብትገለሉ፣ ብትገደሉ ትክክል ነው። ስለዚህ አሁን currently አውሬው በሚገዛበት ዓለም ላይ ነው ያለነው እንጂ ነገሩ ድሮም ዘንድሮም አስገዳኝ ነው። የዚህ ዓለም ገዢ አይፈልገውም። የሚመጣ ዓለም አለ። ይሄ ዓለም ያልፋል፣ የሚመጣው ዓለም ላይ እንሄዳለን። ጌታችን ምን አለን? በዚህ ዓለም ስትኖሩ እኔን ያደረጉኝም በሙሉ ያደርጓችኋል አለ። የዚህ ዓለም ገዢ ምን ያክል በዚህ ዘመን ላይ reign እንደሚያደርግ የምታዩት ጌታ ኢየሱስ ክርስቶስ ምን እንደሆነ ስታዩ፣ እንደ ኢየሱስ አይነት genuine ሰው፣ እንደ ኢየሱስ ክርስቶስ in person መለኮትነቱን ትታችሁ እንደ ግለሰብ ኢየሱስን በምድር ላይ 33 ዓመት ተኩል የኖረ አንድ ሰውዬ አድርጋችሁ ብታዩት ኢየሱስን፣ የኢየሱስ አይነት ንጹህ፣ የኢየሱስ አይነት genuine፣ የኢየሱስ አይነት ለሰው ዋጋ የሚከፍል እንደዚህ አይነት ግለሰብ በፍጥረት ታሪክ ውስጥ የለም። የዓለምን ክፋት የምታዩት እንደዚህ አይነት ንጹህ ሰው አትፈልግም ማለት system ኡ እንደዚህ አይነት ቅዱስ ሰው አይወድም፣ ይገላል። ለኢየሱስ ካልሆነ ለእኛ አይሆንም። Warm የሆነ welcome expect እንዳታረጉ። በወንጌል ምክንያት ወደ ህይወታችሁ መከራ ሲመጣ እንደተረገማችሁ አታስቡ። ብዙ ጊዜ church ውስጥ ያለው controversy እሱ ነው የሚጋጭብን። ጌታ መች እንዲህ አለኝ እንላለን። እንዴ ጌታ መች እንዲህ አላለስ? መጽሐፍ ቅዱስ ያለው እንደውም ይሄንን ነው። ሌላ ነገር ከሰማ ነው ልክ ያለው ነው። ወንጌል ብለህ challenge ከገጠመ መጽሐፍ ቅዱስ ያለው እሱን ነው። Right position ላይ ነው ያለው ማለት። ትክክለኛ ክርስቲያንነት የሚያስታውቀው ያገኘ በሙሉ የሚቃወም ከሆነ፣ መልእክትህን የሚቃወሙ ከሆነ፣ ጳውሎስ እኮ እንደሱ አይደል ያለው? መልእክታችንን ተቃውሟል እኮ ነው ያለው። Personally ጠላቴ ነው አላለም አይደል? ያን ሰውዬ ስልጣን ሁሉ በሰማይና በምድር ተሰጠኝ። አሁን ተቀበልኩ ሲል ኢየሱስ ተቀበልን ነው ያለው። By the way ኤግዞዢያ ነው የሚለው ቃሉ። ለብቻው የወሰደው ብቻ ሳይሆን delegated authority ነው። ደቀ መዛሙርቱን ሰብስቦ ስልጣን ሁሉ ተሰጠኝ ሲላቸው በህጋዊ ውክልና የእናንተም ነው። የመጨረሻው ስልጣን ኢየሱስ ሲጎናጸፍ ለ church ም ነው የሰጣት። በዚህኛው ዓለም ላይ ሰይጣን በሚገዛበት ዓለም ላይ ቤተ ክርስቲያን የመጨረሻውን ስልጣን ተቀብላ ትኖራለች። ክብር ለኢየሱስ ይሁን። ይመክራሉ። የሚበልጥ ስልጣን church ላይ አለ። ለዛ ነው ወንጌል መቼም cease አያረግም። ቤተ ክርስቲያን fail አታረግም። የመጨረሻ ስልጣን ኢየሱስ invest ያደረገው church ላይ። ሰይጣን በሚገዛበት አገር አሸንፈን ነው የምንኖረው። ፈልገው አይደለም የምንኖረው። ወንጌል ሰበኩ ብሎ እኮ የሚረግመን ብዛቱ ስር የሚነቅል እኮ አይጠፋም። አስቸግረውናል ወንጌል እየሰበኩ ብሎ እኮ ይሙቱ የሚል እኮ አይጠፋም። በልጦ የሚያኖር ስላለ ክብር ለመንፈስ ቅዱስ ይሁን። እንኳን ወንጌል ሰብከ እንኳን ኢየሱስ ክርስቶስ ጌታ ነው ብለህ ተናግረህ ይቅርና እንዲሁም ስትኖር ደስ አይላቸው። እንዲሁ ክርስቲያን ሲያዩ ደስ አይላቸው፣ ብስጭት ይላል። ምንም ማድረግ አንችልም። ወንጌል እየሰበክን ኢየሱስ ጌታ ነው እያልን በእውነት እኛ ግን የተሰቀለውን ክርስቶስን እንሰብከዋለን።